ዶክተር ሰላም ቦጋለ እባላለሁ። የካቲት 12 ሆስፒታል ሜዲካል ኮሌጅ ውስጥ የውስጥ ደዌ ሕክምና ስፔሻሊስት ነኝ። ጉበት ላይ ስብ ስለመጠራቀም እንወያያለን። ይህ ህመም NASH ይባላል። አብዛኛውን ጊዜ የሚከሰተው የሰውነት ክብደታቸው ከፍ ያለ ሰዎች ላይ በብዛት ይከሰታል። አንደኛው ይሄ ነው። ሁለተኛው የደም ውስጥ የቅባት መጠን ወይም የኮሌስትሮል መጠን መጨመር እንዲሁም የስኳር ህመም እና አልፎ አልፎ አንዳንድ መድኃኒቶች ይህንን ህመም ያስከስታሉ ማለት ነው። አብዛኛው ሰው ምንም ምልክት አይኖረውም። ምናልባት እኛ ጋር የምናየው በብዛት አልትራሳውንድ ወይ የሆነ ምርመራ ሆድ ላይ ሲያደርጉ በዛ አጋጣሚ ሊታይ ይችላል። ነገር ግን ለረዥም ጊዜ እየቆየ በሚመጣ ሰዓት ጉበት ላይ ቅባት መጠራቀም ብቻ ሳይሆን በቀጣይ ቁስለት ሊያስከትል ይችላል። ጉበት ላይ የጉበት ቁስለት ያስከትላል። እንዲሁም ጠባሳ፣ የጉበት ጠባሳ ሊያስከስት ይችላል። ጉበት ስራውን ሊያቆምና የጉበት ህመም ምልክቶች ሊከሰቱ ይችላሉ ማለት ነው። ለረዥም ጊዜ ካልታከመና እየባሰ እየጨመረ ከሄደ ማለት ነው። ከዚህ በተጨማሪ ቅባት መጠራቀም ጉበት ላይ ብቻ ሳይሆን ቅባት ሌላ ቦታ ላይም እንዲጠራቀም ያደርጋሉ። ለምሳሌ የደም ቧንቧዎች ላይ። ስለዚህ ይህ ህመም ያለባቸው ሰዎች ጉበታቸው ብቻ ሳይሆን የሚጎዳ ዋናው ሌሎች የደም ቧንቧዎች ልብ ላይ፣ ጭንቅላት ላይ፣ እግር ላይ፣ ኩላሊት ላይ ሌሎች የደም ቧንቧዎችም ስብ ይጠራቀማል። ቀስ በቀስ የደም ቧንቧ ችግር በማምጣት በሌላ ምክንያት ህይወታቸው ሊያልፍም ይችላል ማለት ነው። ዋናው ህክምናው እንግዲህ መከላከል ነው። መከላከል ነው ማለት የኮሌስትሮል መጠን እንዳይጨምር ማድረግ፣ ስኳር ካለ ስኳርን ማከም፣ እንዲሁም ዋነኛው የሰውነት ክብደት መጨመር ነው። የሰውነት ክብደት መጨመር ሲኖር ክብደትን መቀነስ፣ ከፍ ያለ ክብደት ያላቸው ሰዎች፣ ቦርጭ ያላቸው፣ BMI ያቸው የሰውነት ክብደታቸው ከፍ ያለ ሰዎች እንዲቀንሱ ይመከራል። አመጋገብ፣ አትክልት፣ ፍራፍሬን ማዘውተር ይህንን ህመም ሊቀንሰው ይችላል። ነገር ግን አልፎ አልፎ አንዳንድ ሰዎች ክብደታቸው ከፍ ሳይል፣ ኮሌስትሮላቸው ከፍ ሳይል፣ ስኳር ሳይኖራቸውም ይሄ ህመም አልፎ አልፎ ሊከሰት ይችላል። ወደ ህክምና ከመጡ ምንድነው መጀመሪያ በምን ሌላ የጉበት ህመም አለመኖሩን check እናደርጋለን። ይሄ ከተደረገ በኋላ ጉበት ላይ የተወሰኑ ምርመራዎች ይደረጋሉ። አልትራሳውንድ ይደረጋል። እንዲሁም አልፎ አልፎ ወይም በእርግጠኝነት ለመናገር ናሙና ተወስዶ ነው ከጉበት ምርመራ የሚደረገው ማለት ነው። እና ይህ ከተረጋገጠ በኋላ በየደረጃው ይወሰናል ማለት ነው። Specific የሆነ የተጠራቀመውን ቅባት የሚያወጣ ህክምና የለውም። ስለዚህ እንዳይመጣ ማድረግ ነው የመጀመሪያው። ከፍ ብሎ ጠባሳ ካስከተለ የሚያስከትላቸውን ጉዳቶች ህክምና ማድረግ ነው። ለምሳሌ ሰውነት ፈሳሽ መጠራቀም ካለ እሱን መቀነስ፣ እንዲሁም ጨጓራ አካባቢ ላይ የደም ቧንቧዎች መተለቅና መድማት ካለ እሱን መቋጠር፣ እንደዚህ አይነት ህክምናዎች ናቸው። ግን ዋናው መሰረታዊ ነገር የአኗኗር ዘይቤን ማስተካከል ነው ማለት ነው።